የሩሲያንና የዩክሬንን ጦርነት በአንድ ምሽት ያስቆሙታል ሲባልላቸው የከረሙት ዶናልድ ትራምፕ ዛሬ ውስብስብና ረቂቅ የጦር መሳሪያ ስርዓቶችን ለኪየቭ እልካለሁ ማለታቸው እንኳንስ ጦርነቱን መቋጨት ዓለምን በሁለት አሊያም ሶስት ወገን ከፍሎ አንዳች ቀውስ ሊፈጥር የሚችል አካሄድ ውስጥ ገብተዋል በሚል የፖለቲካ ተንታኞች እንዲተቿቸው አድርጓቸዋል። በእርግጥ ፕሬዚዳንት ቭላዲሚር ፑቲን ተለሳልሰው ያወራሉ፣ ከዛም የቦምብ ናዳ በዩክሬን ላይ ያወርዳሉ። እንዴት ይህን የክሬምሊን ፍላጎትስ ትራምፕ ማጥበብ ይቻላቸዋል? አሁን ደግሞ ይባስ ብለው ሪፐብሊካኑ ሞስኮና ፖለቲከኞቿ በብሔራዊ ስጋት እንዲሁም በሉዓላዊነት ላይ የተሰነዘረ ጥቃት አድርገው የሚወስዱትን የፓትሪዮት አየር መከላከያ ስርዓት ሰጣለው አሉ። ግራ ግብት ያለው የቀጠናው ብቻ ሳይሆን የዓለም የፖለቲካ ውሏ ሆኗል። ለዚህም ነው ማን ከማን ጎራ ይቆማል የሚለው ጉዳይ ከትላንቱ ዛሬ የለየለት አሳሳቢነቱም እየከፋ ይሄዳው። በግልጽ ትራምፕና ፑቲን ያልተግባባ የጦርነቱን መቋጨት ፖለቲካ ውስጥ ናቸው። ወትሮውንም አንድ ቀን ሊፈነዳ የሚችል የተቀበረ የፖለቲካ ቦምብ ያላቸው ሞስኮና ዋሽንግተን በአደገኛ የውጥረት መንገድ ላይ እንዲቆሙ ያደረገ አደገኛ ቀይ መስመርም እየሆነ መጥተዋል። ይህ የዶናልድ ትራምፕ ውሳኔ ደግሞ በተለያዩ ስምምነቶች አሁን ላይ የደረሱትን ክሬምሊንና ዋይት ሀውስን ሌላ መልክ ያለው ሰጣ ገባ ውስጥ እንዲገቡ በር ከፍተዋል። በተለይም ከሶቪየት ህብረት መፍረስ በኋላ ያለውን የስምምነት መንገድ ሁሉንም ጫና ውስጥ ያስገባ ሆኖ ተመዝግበዋል። ዋሽንግተንና ሞስኮ በ2010 በወቅቱ ፕሬዚዳንቶቻቸው በባራክ ኦባማና በፑቲን ወዳጅ ዲሚትሪ ሜድቬዴቭ በተከታታይ የተፈራረሙት የኒው ስታርት ስምምነት ተጠቃሽ ሆኖ ቀጥሏል። ምንም እንኳን 2022 ላይ በሩሲያ ቢቋረጥም ይህ ስምምነት ስልታዊ አደገኛ የጦር መሳሪያዎችን ቅነሳና ቁጥጥርን ግምት ውስጥ ያስገባ፣ የስትራቴጂክ ኒውክሌር ጦር መሳሪያ አረር ጫፎችን ቁጥር፣ የመጓጓዣ ጦር መሳሪያዎችን የማጥመድ እንዲሁም ያልተጠመዱ የማስወንጨፊያ ስርዓቶችን የሚገድብ፣ ሁለቱንም አገራት ግራና ቀኝ የሚቆጣጠር ጭምር እንደነበር የሚዘነጋ አይደለም። ለዚህም ነው አሁን ላይ የአሜሪካው ፕሬዚዳንት ትራምፕ የፓትሪዮት ጦር መሳሪያ ስርዓቶችን ወደ ዩክሬን ሊያሻግሩ ነው የሚለው ጉዳይ ስጋትን ያጫረው። ሁለቱም ሀገራት ወደ 1550 የተጠመዱ ስትራቴጂክ አረር ጫፎችንና 700 በስፍራቸው ላይ ለጥቃት የተዘጋጁ አሊያም የተጠመዱ የማንቀሳቀሻ ተሽከርካሪ ስርዓቶችን መጠቀምና እርስ በርስ ቁጥጥር መደራረግን የሚያስረግጥ ውል ነበራቸው። ስምምነቱ በሚቀጥለው ዓመት የካቲት ላይ የሚጠናቀቅ ከመሆኑም በላይ ፑቲን ጥያቄ ውስጥ ቀድመው አስገብተውታል። አሁን ላይ ያለው አካሄድ ከባይደን አስተዳደር ይልቅ የትራምፕ መፍትሄ ያመጣል ተብሎ ግምት እንዲሰጥ ቢያደርገም እንዲህ አይነት የረዥም ርቀት የጦር መሳሪያ ስርዓቶችን ለመስጠት ውጥን መያዝ ስምምነቱን ገደል የከተተ ያደርግባቸዋል።
But we basically are going to
የተለያዩ የጦር መሳሪያዎችን እንልክላቸዋለን። እጅግ የተራቀቁ የጦር መሳሪያዎች ናቸው። እናም ለጦር መሳሪያዎቹ 100% ይከፍሉናል። ያንን መንገድ ነው የምንፈልገው። ያንን መልሰን ለማግኘት እንፈልጋለን። ባይደን እንደዛ ጠይቆ አያውቅም። እኛ 350 ቢሊዮን ዶላር አውጥተናል። የአውሮፓ ህብረት ግን 100 ቢሊዮን ዶላር ነው።
is in for 100 billion. That's
ሞስኮና ዋሽንግተን የማይተማመኑ ኃይላት በመሆናቸው በተለያየ ጊዜ የተጠጋገነ ስምምነታቸውን እንደሚያደርጉ ይታወቃል። በሶቪየት ዘመን በ1964 የኒውክሌር ጦርነትን ማስወገድ ላይ ማዕከል ያደረገ የፖሊሲ ቀረጻ ትግበራ ስምምነት ላይም ደርሰው እንደነበር ታሪካቸው ያስታውሳል። በፈረንጆቹ 2002 ደግሞ ሌላ ትብብር፣ የጋራ ደህንነትና ጥቅም፣ ግልጽነትና ታማኝነት ስምምነት ከስትራቴጂ ጋር አጣምረው ተስማምተው እንደነበር የሚዘነጋ አይደለም። ስታርት 1ና 2 በ1991ና 1993 በተከታታይ ረዥም ርቀት ተወንጫፊ የኒውክሌር ጦር መሳሪያ ቅነሳን ተፈራርመው እንደነበርም የሚዘነጋ አይደለም። በዚህ ሁሉ ስምምነት ያቆዩትን ወደ ግጭት አለመግባት አካሄድ ሊሸረሽር የሚችል ፖለቲካዊ ውጥን ዛሬ መኖሩ ደግሞ የሚጠቁመው አንድ ቀን ሁለቱ ኃይላት ጦርነት ውስጥ ባይገቡ እንኳን የዲፕሎማሲ ፍች ሊፈጽሙ እንደሚችሉ በግልጽ ያስቀመጠ ሆኗል። ይህ ሁሉ ፖለቲካዊና ወታደራዊ ትስስርን የሚንድ እንቅስቃሴ በግልጽ ዓለምን በሩሲያና በአሜሪካ ጎራ ውስጥ የሚከት ሊያደርግ የሚችል የፖለቲካ አውድ ውስጥ እንድትገባ ሊያደርጋት ይችላል። ትራምፕ ከፑቲን ጋር የሚስማማቸው ነጥብ ሲያጡ ወደ ጦር መሳሪያ ስርዓቱ አሳልፎ መስጠት እንዲሻገሩ አድርጓቸዋል።
ሁልጊዜ አድርጉ አታድርጉ የምትሉን ነገር አለ። ማድረግ አለባችሁ፣ ተገዳችኋል፣ በጥብቅ ነው የምናስጠነቅቃችሁ ትሉን አላችሁ። እነማንን ብላችሁ ነው የምታስቡት? ከመሬት ተነስታችሁ ያገኛችሁትን ሁሉ የምታስጠነቅቁት እናንተ እነማን ናችሁ? መብቱንስ ማን ሰጣችሁ? የቅኝ ግዛት ግንዛቤ የመጥፊያው ጊዜ አሁን ነው። ማለት የምፈልገው ዓይናችሁን ግለጡ ነው። ይህ የቅኝ ግዛት ዘመን ተመልሶ አይመጣም መቼውንም።
ታዲያ የፕሬዝዳንት ዶናልድ ትራምፕ አቋም ወትሮውንም ይህ እንዲሆን የሚሹት የጀርመን፣ እንግሊዝ፣ ፖላንድና ፈረንሳይ መሪዎች ከትላንቱ ዛሬ ዋሽንግተንን ወደ ጦርነቱ ለማስገባት መልካሙ አጋጣሚ ሆኖላቸዋል። አካሄዱ ደግሞ 32ቱን የሰሜን አትላንቲክ የጦር ጥምረት ሀገራት ከአንድ ሩሲያ ፌዴሬሽን ጋር የሚያጋፍጥ ሆኖ አርፎታል። በአሁናዊ የፖለቲካ አካሄዱ ደግሞ ከምዕራቡ ዓለም በግልጽ የተነጠሉት እንደ ሰሜን ኮሪያ፣ ቬንዙዌላና ኢራን ያሉ ሀገራት በየቀጠናው ካሉ ታጣቂ ኃይላት ጋር በማበር ሩሲያን ብቻዋን እንዳትቀር በር ይከፍቱላታል አሊያም እድሉን ይሰጧታል። በትልቁ ዓለም አቀፍ የኢኮኖሚና የጦር አቅም ደግሞ ቻይና ዝንባሌዋ ሩሲያ እንጂ አሜሪካ ፈጽሞ ሊሆን የማይችልበትን ስምምነት ቀድመው ፕሬዚዳንት ፑቲን ከሺ ጋር ያልተገደበ ወዳጅነት በሚል ማረጋገጣቸው አንዳች ጉዳይ እንዳለ ይጠቁማል። ምንም እንኳን ዩክሬን ቀደም ሲል የአሜሪካ አታከምስ፣ የብሪታንያው ስቶርም ሻዶው፣ የጀርመኑ ቶረስ እንዲሁም የፈረንሳይ የአየር መከላከያ ስርዓቶችና ረቂቅ የመሳሪያ ስርዓቶችን ተጠቅማ እስከ 500 ኪሎ ሜትሮች ዘልቃ ጥቃት የማድረስ አቅም ተሰጥቷት የነበረ ቢሆንም ማሸነፍ አለመቻሏ አነጋጋሪ ሆኖ ቀጥሏል። በአሁኑ ሰዓት የትራምፕ አስተዳደር እርምጃ ግን ወደ ሌላ ዓለም አቀፍ ውጥረት የሚለውጥ መሆኑን ለመገንዘብ የሚያዳግት አይደለም። በተለይም በዓለም የፖለቲካ ስርዓት ላይ ቁልፍ ሚና የሚጫወቱት ሀገራት አንድም በሩሲያና ቻይና ጥላ ስር አንድም በነ አሜሪካ ጥላ ስር የመሆን አዝማሚያ ሊኖራቸው እንዳይችል ስጋት አለ። ምዕራቡና ምስራቁ አይነት ከ35 ዓመታት በፊት የነበረው አካሄድ አሊያም አዲስ አይነት ከአሜሪካም ከሩሲያም ከቻይናም ጎን አይደለንም የሚል ስርዓትን ሊፈጥር እንደሚችልም ይገመታል። ያም ሆኖ ግን ከፑቲን ጋር መግባባት እንዳልቻሉ ትራምፕ እየተነገረ ባለበት ሰዓት ዛሬም ድርድሮች ተስፋ ተሰጥቷቸዋል። ትራምፕ አጥብቀው ዩክሬናውያን ሲፈልጓቸው የነበሩትን ፓትሪዮቶችን እንሰጣቸዋለን በሚል የረዥም ጊዜ የዘለንስኪን ውትወታ ሊያሳኩላቸው መሆኑ ውስብስብ ጉዳይ ሆኗል። ፑቲን በርካቶችን አስደንግጠዋል። መልካም መስለው ያወራሉ፣ ከዛ ምሽት ላይ ያገኙትን ሁሉ በቦምብ ያወድማሉ በሚል ተችተዋቸዋል። ትራምፕ ያልወደድኩት ችግር ሩሲያ ውስጥ አለ በሚል ትራምፕ ፑቲንን ሸንቁጥ አድርገዋቸዋል። ትራምፕ የሚሰጡትን ፓትሪዮት ስርዓቶች ባትሪ ቁጥር ምን ያህል ነው ስለሚለው እንዳልወሰኑ በተናገሩበት አጋጣሚ ነገር ግን እንሰጣቸዋለን፣ ምክንያቱም ከለላ ዩክሬናውያን ያሻቸዋል በሚል ለማረጋገጥ ሞክረዋል። ይህ ደግሞ የአሜሪካን ድጋፍ ያጣ መስሎት ለሰነበተው ኔቶ መልካሙ ዜና ከመሆኑን ባሻገር ቀደም ሲል ትራምፕ ለጥምረቱ የጦር መሳሪያ ሸጠው ከዛም ለዩክሬን አሳልፈው ይስጡ የሚል አቋም ላይ መሆናቸው በእርግጥም ሞስኮ ከኔቶዎች ጋር እንዳትፋለም ስጋት ይፈጥራል። በር የከፈተ አካሄዱን በሪፐብሊካኖቹ እንዲበረታ ነው ወይ? በእርግጥ አውሮፓ ህብረት ለጦር መሳሪያዎቹ ይከፍለናል በሚል ዶናልድ ትራምፕ አረጋግጠዋል። እዛው አውሮፓ ህብረትና በአሜሪካ ፖለቲከኞች መካከል የክፍያ ጉዳይ ሲነሳ አለመግባባት እንደሚፈጠርም በግልጽ ይጠቁማል። 100% እዳችንን መቻል አለባቸው አሊያም ለምንሰጠው ፓትሪዮት የአውሮፓ ህብረት ክፍያ መፈጸም አለበት ብለዋል። ይህ ደግሞ አውሮፓ ህብረትንና አሜሪካን እንዳይግባቡ ያደርጋቸዋል። በዚህ ሳምንት ትራምፕ የኔቶ ዋና ጸሐፊ ማርክ ሩቴ ዛሬና ነገን ቀን ቆርጠው እንዲወያዩ መወሰናቸው ትርጉሙን አደገኛ አድርጎታል። ግንባር ቀደሙ አጀንዳቸው ደግሞ ለኪየቭ እንዴት የጦር መሳሪያ እንስጥ መሆኑ አሳሳቢ ያደርገዋል።
Проигнорирован.
የአሜሪካ ቁልፍ ዓላማዋ ሩሲያን እዛው አንቆ ማስቀረት ነው።
The US's most important goal is to contain Russia. That's the thing.
ያ ነው ሐሳባቸው።
In this sense, Ukraine itself is just a tool to achieve this goal.
በዚህ አረዳድ መሰረት ደግሞ ዩክሬን የዓላማው ማሳኪያ መሳሪያ ናት።
This can be done in different ways.
ይህ ደግሞ በተለያየ መንገድ ነው መስራት የሚችለው።
One of them is to draw us into armed conflict.
አንደኛው እኛን ወደ ጦርነት ውስጥ ጎትቶ ማስገባት ነው።
እነዚህ ኃይሎች ለዚህም ነው በሩሲያ ፖለቲከኞች በኩል ሁሉን ግምት ውስጥ ያስገባ ዝግጅት እንዲኖር ያደረገው። በተለይም አሜሪካ ከኔቶ ውጪ በሚመስል በኢንዶ ፓሲፊክ ደቡብ ኮሪያና ጃፓንን ያካተተ የጦር ልምምድ ስታደርግ ሩሲያ በቀጠናው ሰሜን ኮሪያን እንደ ደጀን አለፍ ሲልም ቻይናን ግምት ውስጥ ማስገባቷ ሁኔታውን ይጠቁማል። ለዚህም ነው የሩሲያው የውጭ ጉዳይ ሚኒስትር ፒዮንግያንግ ከዛም ደግሞ ቤጂንግ የገቡት። የእጅ አዙር ስጋትን በእጅ አዙር ኃይሎችና በቀጥታ መጋፈጥ በኢንዶ ፓሲፊክ የፑቲን አቋም ሲሆን በመካከለኛው ምስራቅም ቢሆን የአሜሪካን እንቅስቃሴ የሚገታ አካሄድ በኢራን በኩል መከተልን ተያይዘውታል። ከዚህ አንጻር ነው አሜሪካ ባለችበትና ሩሲያን ለመግፋት በምትሞክርበት ቀጠና ሁሉ ሞስኮ የራሷን ወገን እየፈለገች ነው እያሉ የሚገኙት። በዛ ላይ ከ20 ዓመታት በላይ የፑቲን ቁልፍ ዲፕሎማት ናቸው የሚባልላቸው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሰሜን ኮሪያ አቅንተው ወዲያውኑ ቻይና በዛው መጓዛቸው የሚሰጠው ትርጓሜ የዋዛ አይሆንም። ትራምፕ ፑቲን በአሜሪካ ላይ በርካታ የሚፈታተኗትን ጉዳይ አድርገዋል በሚል ወቅሰዋቸዋል። በተለይም ዩክሬን የተቀበለችው እቅድ ኪየቭን ወታደሮቿን ዳግም እንድታንቀሳቅስና የምዕራቡ ዓለም የተኩስ አቁም ክፍተቶችን ተጠቅሞ የሚፈልገውን በሩሲያ ላይ ያሳካል የሚል ስጋት ያለባቸው ፑቲን ዛሬም በላይ በላይ ጦርነትን መፍትሄ ወደ ማድረጉ ሄደዋል። ላለፉት 6 ወራት የራሳቸውን አዎንታዊ ሚና ለመወጣት የሞከሩት ሪፐብሊካኑ አሁን ዩክሬን ራሷን ትከላከል ዘንድ የጦር መሳሪያ ማቅረባችንን እንቀጥላለን ማለታቸው ትርምሱን በግልጽ የሚያሳይ ነው። በጥቅሉ ትራምፕ በፑቲን ተስፋ ቆርጫለሁ ብለዋል። ፑቲን በቃላቸው የሚኖሩ ሰው ይመስሉ ነበር።
በሚል በግልጽ ሀሳባቸውን አጋርተዋል። ትራምፕ ፑቲን ቀን ይደራደራሉ፣ ማታ ይደበድባሉ እንዲሉ ትራምፕ በእርግጥም ቅዳሜና እሁድ 10 የዩክሬን አካባቢዎችን በጥቅሉ በመቶዎቹ የሚቆጠሩ ሰው አልባ አውሮፕላኖችን በመጠቀም ጥቃት ሰንዝረዋል። ኪየቭ በአየር መከላከያ ስርዓቶቿ በርካቶችን አውድሜያለሁ ብትልም ጉዳዩ ግን አሳሳቢ ሆኗል። ከዚህ ባሻገርም ፕሬዚዳንት ቭላዲሚር ፑቲን ዶናልድ ትራምፕን አስጠንቅቀዋቸዋል ተብሏል። ዩክሬን ወደ ምስራቅ አቅጣጫ በተለይም በምስራቃዊ ዩክሬን ያለውን አካባቢ በ60 ቀናት ውስጥ በምትፈልገው አጋጣሚ የመጠቅለል ፍላጎት እንዳላት ነግረዋቸዋል። ይህ ማለት ደግሞ አክሲዮስ እንዳስነበበው ፑቲን ትራምፕን አስጠንቅቀዋቸዋል ነው። ይህ ሁሉ የፖለቲካ ውጥረት ባለበት አጋጣሚ የዩክሬንና የሩሲያ ልዩ ተወካይ የዶናልድ ትራምፕ ኬት ኬሎግ ኪየቭ መግባታቸው አነጋጋሪ ሆኗል። ከዚህ ባሻገርም ደግሞ የሰሜን አትላንቲክ የጦር ጥምረት ዋና ጸሐፊ ማርክ ሩቴ ዛሬና ነገ ከፕሬዚዳንት ትራምፕ ጋር በተለያዩ ጉዳዮች ላይ ይመክራሉ መባሉ አደጋውን የሰፋ ያደርገዋል።